ምዕራፍ 39 አዙመር ክፍል ወይም ጁዝ 23 39ኛ ሱረቱል አዙመር በመካ የወረደች ናት። አያቶቿ ወይም አንቀጾቿ 75 ናቸው።
بسم الله الرحمن الرحيم።
በአላህ ስም ፍጹም ርኅሩህ ፍጹም አዛኝ በሆነው።
تنزيل الكتاب من الله العزيز الحكيم።
መጽሐፉ ወይም ቁርአኑ የወረደው ኃያል ጥበበኛ ከሆነው አላህ ነው።
إنا أنزلنا إليك الكتاب بالحق فاعبد الله مخلصا له الدين።
አንተ ነቢይ ሆይ፣ እኛ መጽሐፉን ቁርአኑን ወደ አንተ የአምልኮ ስርዓትንም ሆነ የመተዳደሪያን ፍትህ ለማስፈን በሐቅ አወረድነው። ፍጹም በጠራ ሁኔታ ከሽርክ ነፃ ሆነህ አላህን ብቻ ተገዛ። ስግደት፣ እርድ፣ ስለት፣ መንፈሳዊ ፍራቻ፣ ክጃሎ፣ መማፀን የመሳሰሉትን የሃይማኖት ዘርፎችን ለእርሱ ለአላህ ብቻ አድርግ።
ألا لله الدين الخالص والذين اتخذوا من دونه أولياء ما نعبدهم إلا ليقربونا إلى الله زلفى إن الله يحكم بينهم فيما هم فيه يختلفون إن الله لا يهدي من هو كاذب كفار።
ልብ በሉ፣ ለአላህ ከሽርክ ፍጹም በጠራ ሁኔታ የሚያስተዳድርበት ሃይማኖት አለው። እነዚያም ካላህ ሌላ አማልክትን፣ ጣዖታትን፣ መላእክትን፣ ነቢያትን ጠባቂ አድርገው የያዙ ካላህ ሌላ ያሉትን ወደ አላህ ማቃረብን እንዲያቃርቡን ነው እንጂ አንገዛቸውም ይላሉ። በእርግጥ አላህ ከሃዲያን ከፍጹም አማኞች ይለያዩበት በነበረው ጉዳይ በመካከላቸው ሐቁን ይፈርዳል። በእርግጥ አላህ ውሸታም ከሃዲ የሆነን ሰው አይመራም።
لو أراد الله أن يتخذ ولدا لاصطفى مما يخلق ما يشاء سبحانه هو الله الواحد القهار።
አላህ ልጅን መያዝ ቢፈልግ ኖሮ ከሚፈጥረው ውስጥ የፈለገውን በመረጠ ነበር። አላህ ከመወለድ፣ ከመውለድ፣ ከመገረፍ፣ ከመገደል ደካማ ባህሪዎች የራቀ በመሆኑ ጥራት ተገባው። እርሱ አላህ በተመላኪነቱም ሆነ በስልጣኑ ተጋሪ የሌለው አንዱ ብቸኛ ፍጡራኑን አስገዳጅ ጌታ ነው።
خلق السماوات والأرض بالحق يكور الليل على النهار ويكور النهار على الليل وسخر الشمس والقمر كل يجري لأجل مسمى ألا هو العزيز الغفار።
አላህ ሰማያትና ምድርን ፍጡራን ብቻ እንዲያመልኩት፣ እንዲያወድሱትና እንዲያመሰግኑት ለትልቅ ዓላማ በሐቅ ፈጠረ። አላህም ሌሊትን በቀን ላይ በመጠቅለል ጨለማን ያመጣል፣ ቀንንም በሌሊት ላይ በመጠቅለል ብርሃን ያመጣል። ፀሐይና ጨረቃንም አገራ። እስከ ተወሰነውም ጊዜ የዓለም ፍጻሜ ድረስ ሁሉም በምህዋራቸውና በራሳቸው ዛቢያ ይሮጣሉ። ልብ በሉ፣ እርሱ አላህ ኃያል መሐሪ ነው።
خلقكم من نفس واحدة ثم جعل منها زوجها وأنزل لكم من الأنعام ثمانية أزواج يخلقكم في بطون أمهاتكم خلقا من بعد خلق في ظلمات ثلاث ذلكم الله ربكم له الملك لا إله إلا هو فأنى تصرفون።
እናንተ ሰዎች ከአንዲት ነፍስ ከአደም ፈጠራችሁ። ከዚያም ከአንዲቷ ነፍስ ተጣማጇን ነፍስ ሐዋን ፈጠረ። በሬና ላም፣ ወንድና ሴት ግመል፣ ወንድና ሴት በግ፣ ወንድና ሴት ፍየል በማድረግ ስምንት ተጣማጆችን የቤት እንስሳ አወረደላችሁ። ከእናታችሁ ሆዶች በሶስት ጨለማዎች ማለትም ሆድ፣ ማህፀንና የእንግዴ ልጅ መሃል ፈሳሽ ደም ሽል እየሆነ ከፈጠረ በኋላ የጠነከረ ፍጡር በማድረግ በተሟላው መልኩ ይፈጥራችኋል። ይህንን ሁሉ ተአምር የሚያከናውነው ጌታችሁ አላህ ሲሆን ለእርሱም ለአላህ ፍጡራኑን ሁሉ እንደፈለገ የማዘዝ ሙሉ ስልጣን አለው። ከእርሱ ከአላህ በስተቀረ በሐቅ የሚመለክ ሌላ አምላክ የለም። ከሃዲያን ከዚህ ሁሉ መረጃ በኋላ አላህን በመተው ፍጡርን እያመለካችሁ እንዴት ትባክናላችሁ?
إن تكفروا فإن الله غني عنكم ولا يرضى لعباده الكفر وإن تشكروا يرضه لكم ولا تزر وازرة وزر أخرى ثم إلى ربكم مرجعكم فينبئكم بما كنتم تعملون إنه عليم بذات الصدور.
እናንተ ሰዎች ነቢይ ተልኮ መጽሐፍ ወርዶ ከበቂ መረጃ በኋላ ወደ ኢስላም ወደ እምነት አልገባም ብላችሁ ብትክዱ በእርግጥ አላህ ከእናንተ ምንም የማይፈልግ በራሱ የተብቃቃ ነው። አላህ ለባሪያውም ክህደትን አይወድም።
እምነት ውስጥ ገብታችሁ ብታመሰግኑ ስራችሁን ይወድላችኋል፣ ምንዳውንም ይከፍላችኋል። ማንኛውም ወንጀል ተሸካሚ ነፍስ የራሷን በስተቀረ የማንንም የወንጀል ሸክም አትሸከምም፣ ብቻዋን ተጠያቂ ናት። ከዚያም ከሞት በኋላ መመለሻችሁ ወደ ጌታችሁ አላህ ነው። በምድር ዓለም ትሰሩት የነበረውን ሁሉ ይነገራችኋል። በእርግጥ እርሱ አላህ በልቦች ውስጥ ያለውን ሐሳብ ሁሉ ጥሩም ይሁን መጥፎ፣ እምነትንም ይሁን ክህደት አዋቂ ነው።
وإذا مس الإنسان ضر دعا ربه منيبا إليه ثم إذا خوله نعمة منه نسي ما كان يدعو إليه من قبل وجعل لله أندادا ليضل عن سبيله قل تمتع بكفرك قليلا إنك من أصحاب النار.
የሰው ልጅ የጤናም ሆነ የሀብት ወይንም የሰላም ማጣት ጉዳይ ሲነካው ተናንሶ ወደ አላህ ተመላሽ ሆኖ ጌታውን ይለምናል። ከዛም ጌታው አላህ ጥሪውን ተቀብሎ ከእርሱ ላይ ችግሩን በደስታ ሲቀይርለት በፊት ወደ እርሱ ወደ ጌታው አላህ ተናንሶ ይለምን የነበረውን ሁኔታ ይረሳዋል። ጭራሽ ራሱንም ሆነ ሌሎችን ከኢስላም ከመንገዱ ለማጥመም በአምልኮ ለአላህ ተጋሪ ያደርጋል። አንተ ነቢይ ሆይ፣ ለእንደዚህ አይነቱ በሕይወት ዘመንህ በክህደትህ ሆነህ ጥቂትን ተጠቃቀም። በእርግጥ አንተ ከሞትክ በኋላ በገሃነም ከእሳት ተጓዳኞች ጋር ነው የምትሆነው በለው።
أمن هو قانت آناء الليل ساجدا وقائما يحذر الآخرة ويرجو رحمة ربه قل هل يستوي الذين يعلمون والذين لا يعلمون إنما يتذكر أولو الألباب.
ከሃዲው ነው የተሻለው ወይንስ እርሱ በሌሊቱ ክፍለ ጊዜ ለአላህ ታዛዦች ሰጋጅና ቋሚ ሆኖ የመጨረሻውን ዓለም ቅጣት እየፈራ ጌታውንም እዝነት ተስፋ የሚያደርግ ነው የተሻለው? እነዚያ አላህ የሚፈልገውን ሃይማኖት የሚያውቁትና የማያውቁት በደረጃ ይስተካከላሉን? ፈጽሞ አይስተካከሉም። በእርግጥ ለአላህ በመታዘዝ የሚገሰጹት የአስተዋይ ልቦና ባለቤቶች ብቻ ናቸው።
قل يا عباد الذين آمنوا اتقوا ربكم للذين أحسنوا في هذه الدنيا حسنة وأرض الله واسعة إنما يوفى الصابرون أجرهم بغير حساب.
አንተ ነቢይ ሆይ፣ ለእነዚያ ላመኑት ባሮቼ ጌታችሁን ፍሩ በላቸው። ለእነዚያም በዚህ ምድረ ዓለም ስራቸውን ላሳመሩ መልካም ምንዳ አላቸው። የአላህም ምድር ሰፊ ናት። ሃይማኖታችሁን በተረጋጋ መንፈስ የምታከናውኑበት ቦታ ተሰደዱ። በእርግጥ ለታጋሾች ብቻ ምንዳቸውን በገነት ያለ ሂሳብ ያለ ገደብ ይሰጣቸዋል። ይህ አንቀጽ ጃፈር ኢብን ጣሊብ ወደ ሀበሻ እንዲሰደድ የሚያበረታታ መልእክት ነው ይባላል።
قل إني أمرت أن أعبد الله مخلصا له الدين.
አንተ ነቢይ ሆይ፣ ለሰዎች እኔ ስግደት፣ እርድ፣ ስለት፣ መንፈሳዊ ፍራቻ፣ ክጃሎ፣ መማፀን የመሳሰሉትን የሃይማኖት ዘርፎችን ለእርሱ ለአላህ ብቻ በማድረግ ፍጹም በጠራ ሁኔታ ከማሻረክ ነፃ ሆኜ አላህን እንገዛ ታዝዣለሁ በል።
وأمرت لأن أكون أول المسلمين.
በመጨረሻው ዘመን ህዝቦች መሃል የመጀመሪያው ሙስሊም እንድሆን ታዝዣለሁ በል።
قل إني أخاف إن عصيت ربي عذاب يوم عظيم.
አንተ ነቢይ ሆይ፣ ለሰዎች እኔ ጌታዬ አላህ በአምልኮ በማሻረክ ባምፅ የትልቁን የቂያማ ቀን ቅጣት እፈራለሁ በል።
قل الله أعبد مخلصا له ديني.
አንተ ነቢይ ሆይ፣ ለሰዎች እኔ ስግደት፣ እርድ፣ ስለት፣ መንፈሳዊ ፍራቻ፣ ክጃሎ፣ መማፀን የመሳሰሉትን የሃይማኖት ዘርፎችን ለእርሱ ለአላህ ብቻ በማድረግ ፍጹም በጠራ ሁኔታ ከማሻረክ ነፃ ሆኜ አላህን እገዛለሁ በል።
فاعبدوا ما شئتم من دونه قل إن الخاسرين الذين خسروا أنفسهم وأهليهم يوم القيامة ألا ذلك هو الخسران المبين.
አንተ ነቢይ ሆይ፣ ለሙሽሪኮች ካላህ ሌላ ጣዖታትንም ሆነ ጋኔልን የፈለጋችሁትን ተገዙ። በእርግጥ ከሳሪዎችም ማለት እነዚያ የቂያማ ቀን ነፍሶቻቸውንና ቤተሰቦቻቸውን የከሰሩ ናቸው በላቸው። ልብ በሉ፣ ይህ ገነትን አጥቶ ገሃነም መግባት ግልጽ ኪሳራ ነው።
لهم من فوقهم ظلل من النار ومن تحتهم ظلل ذلك يخوف الله به عباده يا عباد فاتقون.
ለእነርሱም ለገሃነም ሰዎች ከበላያቸው እሳት የሆኑ ጥላዎች ከበታቾቻቸውም ጥላዎች አለላቸው። ይህም በገሃነም የሚገኝ ከላይም ከታችም አጥላይ እሳት አላህ ባሮችን የሚያስፈራራበት ሲሆን ባሮቼ ሆይ እኔንም ብቻ ፍሩ።
والذين اجتنبوا الطاغوت أن يعبدوها وأنابوا إلى الله لهم البشرى فبشر عباد.
እነዚያ ጣዖታትን መገዛቷን የራቁ ወደ አላህ የተመለሱ ለእነርሱ በምድር ዓለም የተረጋጋ ሕይወት ከሞት በኋላ የገነት ብስራት አላቸው። አንተ ነቢይ ሆይ እኔም ብቻ የሚያመልክ ባሪያዬን አብስር።
الذين يستمعون القول فيتبعون أحسنه أولئك الذين هداهم الله وأولئك هم أولو الألباب.
እነዚያ ንግግርን በጥሞና አድምጠው የአላህና የመልእክተኛውን መልካም ትእዛዝ የሚከተሉ እነዚያም እንደነዚህ አይነቶቹ አላህ ወደ ሐቅ መንገድ የመራቸው ናቸው። እነዚያም የአስተዋይ ልቦና ባለቤቶች ናቸው።
أفمن حق عليه كلمة العذاب أفأنت تنقذ من في النار.
አንተ ነቢይ ሆይ ከክህደቱ ላይመለስ የቆረጠ እልኸኛ የአላህ የቅጣት ቃል ውሳኔ የተረጋገጠበትን የእሳት የሆነን ሰው አንተ ታድነዋለህን? ፈጽሞ አታድነው።
لكن الذين اتقوا ربهم لهم غرف من فوقها غرف مبنية تجري من تحتها الأنهار وعد الله لا يخلف الله الميعاد.
ነገር ግን እነዚያ ጌታቸውን አላህ የሚፈሩ ትእዛዛቱን የሚያከብሩ በገነት ከክፍሎች በላይ ክፍሎች የተገነባባት ከበታቿም ወንዞች የሚፈሱባት ህንፃ ሊሰጣቸው የአላህ ቃል ኪዳን ተገብቶላቸዋል። አላህም ቃል ኪዳኖቹን አያፈርስም።
ألم تر أن الله أنزل من السماء ماء فسلكه ينابيع في الأرض ثم يخرج به زرعا مختلفا ألوانه ثم يهيج فتراه مصفرا ثم يجعله حطاما إن في ذلك لذكرى لأولي الألباب.
አንተ ነቢይ ሆይ በእርግጥ አላህ ከሰማይ ውሃን አውርዶ ውሃንም ወደ ምድር አስርጎት በምድር ላይ ሲመነጭ ከዚያም ቀለሙ የተለያየ ተክል ሲበቅልበት ከዚያም ተክሉ ደርቆ ቢጫማ ሲሆን ታየዋለህ። ከዛም የተሰባበረ ያደርገዋል። በእርግጥ በዚህ ክስተት ውስጥ ለአስተዋይ ልቦና ባለቤቶች ግሳጼ አለበት።
أفمن شرح الله صدره للإسلام فهو على نور من ربه فويل للقاسية قلوبهم من ذكر الله أولئك في ضلال مبين.
ልቡን ለኢስላም ትክክለኛ እምነት ያሰፋለት ሰው ከጌታው ዘንድ በሆነ ብርሃን ላይ የሆነ ልቡ እንደደረቀበት አይደለም። ወየውላቸው የአላህን ግሳጼ የነቢያትን መልእክት የማይቀበሉ ልቦቻቸው የደረቀባቸው እንደነዚህ አይነቶቹ በግልጽ ጥመት ውስጥ ናቸው።
الله نزل أحسن الحديث كتابا متشابها مثانية تقشعر منه جلود الذين يخشون ربهم ثم تلين جلودهم وقلوبهم إلى ذكر الله ذلك هدى الله يهدي به من يشاء ومن يضلل الله فما له من هاد.
አላህ መልካም ንግግርን የያዘ ቁርአንን አወረደ። የአላህን መልካም ንግግር የያዘ መጽሐፍ ውስጥ አነባበባቸው የመልእክታቸው አስፈላጊነትና ደረጃቸው ተመሳሳይ የሆኑ እኩይ ተግባርና ሰናይ ተግባርን በመለየት ለአማኞች ተስፋና ለከሃዲያን ቅጣት መኖሩን የሚያመላክቱ ጥንድ ጥንድ መልእክቶች አሉበት። እነዚያ ጌታቸውን አላህ የሚፈሩ አማኞች የቁርአን መልእክቶችንም በሚሰሙበት ጊዜ ቆዳዎቻቸው ይነዝራቸዋል። ከዚያም ወደ አላህ ግሳጼ በማስታወስ ቆዳዎቻቸውም ልቦቻቸውም ይረጋጋሉ። ይህም ቁርአን በሰዎች ላይ መልካም ተጽዕኖ እንዲፈጥር ማድረጉ የአላህ ምሪት ሲሆን በቁርአኑም የፈለገውን ወደ ቀጥተኛው መንገድ ይመራበታል። አላህ የሚያጠመው ሰው ምንም መሪ አታገኝለትም።
أفمن يتقي بوجهه سوء العذاب يوم القيامة وقيل للظالمين ذوقوا ما كنتم تكسبون.
የቂያማ ቀን እጅና እግሩ ተጠፍሮ መጥፎ ቅጣት እሳትን በፊቱ የሚጋፈጥ ከሃዲ ደረጃው በገነት እንደሚጠቃቀመው አማኝ ይሆናልን? ፈጽሞ አይሆንም። የቂያማ ቀን ለበዳዮች በምድር ዓለም በወንጀላችሁ ታተርፉት በነበረው ፍዳ ሰበብ የገሃነም እሳት ቅመሱ ይባላሉ።
كذب الذين من قبلهم فاتاهم العذاب من حيث لا يشعرون.
አንተ ነቢይ ሆይ እነዚያ ከህዝቦች ከበስተፊታቸው የነበሩ ህዝቦች ነቢያቶችን አስተባበሉ፣ ካልገመቱትም ቦታ ያላህ ቅጣት መጣባቸው።
فأذاقهم الله الخزي في الحياة الدنيا ولعذاب الآخرة أكبر لو كانوا يعلمون.
ነቢያቶችም ያስተባበሉት ህዝቦች በምድር ዓለሙ ሕይወት አላህ ውርደትን፣ የተለያዩ ቅጣቶችን አቀመሳቸው። ከሞት በኋላ ላለው የመጨረሻው ዓለም ቅጣት የተለቀ ነው። የነቢያት መልእክት ያለመቀበልና ክህደት የከፋ ቅጣት እንደሚያስከትል ቢያውቁ ኖሮ አያስተባብሉም ነበር።
ولقد ضربنا للناس في هذا القرآن من كل مثل لعلهم يتذكرون.
በእርግጥ ያለፉት ህዝቦች እምነትና ክህደት፣ ልማትና ጥፋት፣ ስኬትና ክስረት የያዘ ታሪክ በዚህ በቁርአን ለሰዎች ይገሰጹ ዘንድ ሁሉንም ምሳሌዎች አብራርተናል።
قرآنا عربيا غير ذي عوج لعلهم يتقون.
ሰዎች ትእዛዛትን በማክበር አላህን ይፈሩ ዘንድ ቁርአኑ ምንም በማያምታታ መልኩ በግልጽ አረብኛ ቋንቋ አወረድ ነው።
ضرب الله مثلا رجلا فيه شركاء متشاكسون ورجلا سلما لرجل هل يستويان مثلا الحمد لله بل أكثرهم لا يعلمون.
አላህ ምሳሌን አብራራ። አንድ አገልጋይ ሰው ተጨቃጫቂ ሸሪኮች የሆኑ የተለያዩ መጥፎ ፍላጎትና ጸባይ ያላቸው አለቆች ቢኖሩትና ሌላ አገልጋይ ሰው ደግሞ ለአንድ ጸባይ ሸጋ ሰው አገልጋይ ቢሆን ሁለቱ አገልጋዮች ይስተካከላሉን? ምሳሌው ብዙ አማልክት እንደሚያመልክና አንድ አምላክን አላህን ብቻ እንደሚያመልክ ሰው ነው። ለአላህ ምስጋና ይገባው፣ እንዲያውም ብዙዎች ሐቅን አያውቁም።
إنك ميت وإنهم ميتون.
አንተ ነቢይ ሆይ፣ በእርግጥ አንተ ሟች ነህ፣ እነሱም ከሃዲያን ሟቾች ናቸው።
ثم إنكم يوم القيامة عند ربكم تختصمون.
ከዛም እናንት ሁላችሁም የቂያማ ቀን ጌታችሁ አላህ ዘንድ ነቢያትን ባለመታዘዝ ጉዳይ፣ በግፍ በፈሰሰ ደም ጉዳይ በበዳይና በተበዳይ መካከል እርስ በርስ ትከራከራላችሁ።
فمن أظلم ممن كذب على الله وكذب بالصدق إذ جاءه أليس في جهنم مثوى للكافرين.
አምላክ ወለደ፣ ተሸነፈ፣ ሽርክ አለው በማለት በአላህ ላይ ከዋሸና በነቢዩ መሐመድ በኩል በመጣለት በአላህ ቃል ቁርአን በሐቅ ካስተባበለ የበለጠ በዳይ ማን አለ? በኢስላም በቁርአን የማያምኑ ከሃዲያን ገሃነም መኖሪያቸው አይደለምን? እንዴታ ነው እንጂ።
والذي جاء بالصدق وصدق به أولئك هم المتقون.
ያም ከአላህ ዘንድ በሆነ በእውነት መልእክት የመጣው የመጨረሻው መልእክተኛ ነቢዩ መሐመድና በመልእክቱ ያመነበት እንደነዚህ አይነቶቹ አላህን ፈሪዎች ናቸው።
لهم ما يشاءون عند ربهم ذلك جزاء المحسنين.
ለእነርሱም አላህን ለሚፈሩና ለሚታዘዙት ጌታቸው አላህ ዘንድ የፈለጉትን በምድረ ዓለም በማንም አእምሮ ላይ ያልተቀረጸች፣ የማንም ዓይን ያላያት፣ ማንም ያልሰማት የገነት ጸጋ ሲኖራቸው ይህም የገነት ጸጋ የመልካም ሰሪዎች ምንዳ ነው።
ليكفر الله عنهم أسوأ الذي عملوا ويجزيهم أجرهم بأحسن الذي كانوا يعملون.
አላህ ባሮቹን ንስሐ ገብተው በመልካም እንዲሰሩ የሚያደርገው ያ ቀድሞ ይሰሩት የነበረው መጥፎ ስራ ሲሰረዝላቸውና ያ ይሰሩት በነበረው መልካም ስራ ይበልጥ የተሻለ ክፍያ ሊመነዳቸው ነው።
أليس الله بكاف عبده ويخوفونك بالذين من دونه ومن يضلل الله فما له من هاد.
አላህ ባሪያውን ነቢዩ መሐመድን ከጠላቶቹ ዛቻ፣ ተንኮልና ጥቃት ለጥበቃው በቂ አይደለምን? አንተ ነቢይ ሆይ፣ ከሃዲያን ከነዚያ ከአላህ ሌላ ባሉ ጣዖታት አደጋ ይደርስብሃል ብለው ያስፈራሩሃል። አላህ ፈርዶበት ያጠመመው ሰው ምንም ወደ ቀጥተኛው መንገድ መሪ የለውም።
ومن يهد الله فما له من مضل أليس الله بعزيز ذي انتقام.
አላህ ወደ ቀጥተኛው መንገድ የሚመራው ሰው ምንም አጥማሚ የለውም። አላህም ሀያል የብቀላ ባለቤት አይደለምን?
ولئن سألتهم من خلق السماوات والأرض ليقولن الله قل أفرأيتم ما تدعون من دون الله إن أرادني الله بضر هل هن كاشفات ضره أو أرادني برحمة هل هن ممسكات رحمته قل حسبي الله عليه يتوكل المتوكلون.
አንተ ነቢይ ሆይ፣ ለጣዖት አምላኪ አጋሪያን ሰማያትና ምድር ማን ነው የፈጠረው ብለህ ብትጠይቃቸው አላህ ነው ይሉሃል። ከአላህ ሌላ ለእርዳታ የምትጠሯቸው ጣዖታት አላህ ጉዳት ሊያደርስብኝ ቢፈልግ እነዚያ ጣዖታት ጉዳቱን አስወጋጅ ሊሆኑ ይችላሉን? ወይም አላህ ጸጋውን ሊሰጠኝ ቢፈልግ እነርሱ ጸጋውን ያዢ ሊሆኑ ይችላሉን? ፈጽሞ አይችሉም። ስለዚህ አላህ በቂ ነው በል።
በእርሱም በአላህ ተመኪዎች ይመኩ።
قل يا قوم اعملوا على مكانتكم إني عامل فسوف تعلمون.
አንተ መልእክተኛ ሆይ፣ ለከሃዲያኖቹ ህዝቦቼ ሆይ፣ አምልኮ የማይገባውን አካል እያመለካችሁ ባላችሁበት ቦታ ማለትም በተጣመመ አቋም ላይ ስሩ። እኔም አላህን ብቻ በማምለክ የታዘዝኩትን እሰራለሁ። ወደፊትም በምድረ ሽንፈት በገሃነምም ቅጣት በማን ላይ እንደሚወሰን ታውቁታላችሁ በላቸው።
من يأتيه عذاب يخزيه ويحل عليه عذاب مقيم.
በምድር ዓለሙም ማን የሚዋረድ ቅጣት እንደሚመጣበትና በመጨረሻውም ዓለም በእርሱ ላይ ዘውታሪ ቅጣት የሚወርድበትን ታውቁታላችሁ በላቸው።
إنا أنزلنا عليك الكتاب للناس بالحق فمن اهتدى فلنفسه ومن ضل فإنما يضل عليها وما أنت عليهم بوكيل.
አንተ ነቢዩ መሐመድ ሆይ፣ እኛ በእርግጥ መጽሐፉን ቁርአንን በሐቅ እውነትን ተላብሶ ለሰዎች መመሪያ ይሆን ዘንድ በአንተ ላይ አወረድነው።
الله يتوفى الأنفس حين موتها والتي لم تمت في منامها فيمسك التي قضى عليها الموت ويرسل الأخرى إلى أجل مسمى إن في ذلك لآيات لقوم يتفكرون.
አላህ ያቺ በእንቅልፏ ያልሞተችን ነፍስ ጨምሮ የሕይወታቸው ፍጻሜ የደረሱ ነፍሶችን በጠቅላላ በሚሞቱበት ጊዜ ይይዛቸዋል። በእንቅልፋቸው በትንሹም ሞት ካሉት ነፍሶች መሃል ያቺ በእርሷ ላይ ዋናው ሞት የፈረዳባት ነፍስ ይይዛታል። ሌላዋ ዋናው ሞት ያልፈረደባት ነፍስ እስከ ተወሰነ ጊዜ ድረስ የሕይወት ዘመኗን እንድትጨርስ ወደ ምድር ይልካታል። በእርግጥ በዚህ ክስተት ውስጥ የአላህን ተፈጥሮ ለሚያስተነትኑ ህዝቦች ተአምር አለበት።
أم اتخذوا من دون الله شفعاء قل أولو كانوا لا يملكون شيئا ولا يعقلون.
እንደዚሁም የመካ ሙሽሪኮች ከአላህ ሌላ የሚያመልኳቸውን ጣዖታት ወደ አላህ የሚያቃርቧቸው አማላጅ አድርገው ያዙ። አንተ ነቢይ ሆይ፣ ጣዖታት ምንም የማይቆጣጠሩና የማያስተውሉ ቢሆኑም እንኳን ያማልዳሉን በላቸው።
قل لله الشفاعة جميعا له ملك السماوات والأرض ثم إليه ترجعون.
አንተ ነቢይ ሆይ፣ ምልጃ በጠቅላላ የአላህ ነው። ማለትም የአላህ ፍቃዱ ካልሆነ በስተቀረ ማንም መላእክት ነቢያትም ሆነ ሰማዕታት አያማልዱም። የሰማይና የምድር ስልጣን የእርሱ የአላህ ነው። ከዚያም ከሞት በኋላ ባለው ሕይወት ለመተሳሰብና ለምንዳ መመለሻ ወደ እርሱ ወደ አላህ ነው።
وإذا ذكر الله وحده اشمأزت قلوب الذين لا يؤمنون بالآخرة وإذا ذكر الذين من دونه إذا هم يستبشرون.
እነዚያ ከሞት በኋላ ባለው በመጨረሻው ዓለም የማያምኑ አላህ ለብቻው በሚወሳበት ጊዜ ከጥላቻቸው የተነሳ ልቦቻቸው ትሸማቀቃለች። እነዚያም ካላህ ሌላ የሆኑ ጣዖታት በሚወሱበት ጊዜ ያኔም እነርሱ ይደሰታሉ።
قل اللهم فاطر السماوات والأرض عالم الغيب والشهادة أنت تحكم بين عبادك فيما كانوا فيه يختلفون.
አንተ ነቢይ ሆይ፣ ሰማያትና ምድርን ፈጣሪ የሆንክ አላህ ሆይ፣ ስውርና ገሃዱን አዋቂ የሆንክ፣ በአምልኮም ሆነ በሌሎች በባሮችህ መካከል ይለያዩበት በነበረው ጉዳይ የቅያማ ቀን አንተ በሐቅ ትፈርዳለህ በል።
ولو أن للذين ظلموا ما في الأرض جميعا ومثله معه لافتدوا به من سوء العذاب يوم القيامة وبدا لهم من الله ما لم يكونوا يحتسبون.
እነዚያ ፍጡራንን የሚያመልኩ ራሳቸውን በዳዮች በምድር ላይ ያለውን ሀብት በጠቅላላውና ሌላም አብሮት እጥፍ መሰሉ ሀብት ቢኖራቸው ከቅያማ ቀን ከከፋው ቅጣት ለመዳን ብለው በተበዡበት ካሳ በከፈሉት ነበረ። ይከሰታል ብለው የማይገምቱትም በወንጀላቸውና በክህደታቸው ስራ አስደንጋጭ መተሳሰብ ይገለጽላቸዋል።
وبدا لهم سيئات ما كسبوا وحاق بهم ما كانوا به يستهزئون.
ሂሳቡ የቅያማ ቀን ከሃዲያን ካላህ የማይገባውን ባህሪ በማላበስ ይሰሩት የነበረው ወንጀል ይገለጽላቸዋል። መልእክተኛው በሞቶ መቀስቀስና በአላህ ብቸኛ ተመላኪነት በሚያደርገው ጥሪ ይሳለቁበት በነበረው ወንጀል ሰበብ ከየአቅጣጫው ቅጣት ይከበባሉ።
فإذا مس الإنسان ضر دعانا ثم إذا خولناه نعمة منا قال إنما أوتيته على علم قال إنما أوتيته على علم بل هي فتنة ولكن أكثرهم لا يعلمون.
ከሃዲ የሆነ ሰው ልጅ የማጣት የሆነም የህመም ጉዳት ሲነካው ተናንሶ እኛ አላህን ይለምናል። ከዚያም ከኛ ዘንድ በሆነ የሀብትና የጤና ጸጋ ስንሰጠው ይህ ከሃዲ ካላህ ዘንድ ያገኘሁት ጸጋ በእውቀቴ ሰበብ ብቻ ነው የተሰጠኝ ይላል። እንዲያውም ይህ ጸጋ ለሰው ልጅ የሚሰጠው ፈተና ሲሆን ነገር ግን አብዛኛዎቹ ፈተና መሆኑን አያውቁም።
قد قالها الذين من قبلهم فما أغنى عنهم ما كانوا يكسبون.
የአላህ ጸጋ ሲያገኙት እየተኩራሩ የሥራዬ ውጤት ነው የምትለውን ቃል እነዚያ ከነሱ ከመካ ከሃዲያን በፊት የነበሩት እነ ቃሩን የመሰሉ ከሃዲያንም ብለውታል። ይሰሩትም የነበረው የወንጀል ስራም ምንም አልጠቀማቸውም።
فأصابهم سيئات ما كسبوا والذين ظلموا من هؤلاء سيصيبهم سيئات ما كسبوا وما هم بمعجزين.
የቀድሞዎቹ ከሃዲያን ይሰሩት በነበረው የክህደትና የጥመት ወንጀሎች አደጋ ደረሰባቸው። ከነዚህም ከነዚያ ከመካ ሙሽሪኮች ውስጥ የተወሰኑት በዚያ በሰሩት ወንጀል አደጋ ይደርስባቸዋል። እነርሱም የሚያቅቱ ከአላህ ቅጣት የሚያመልጡ አይደሉም። እንደተባለውም የመካ ሙሽሪኮች 7 ዓመት የችጋር፣ በበድር ጦርነት የሽንፈት፣ የሞትና የምርኮኝነት አደጋ ደርሶባቸው ነበር።
أولم يعلموا أن الله يبسط الرزق لمن يشاء ويقدر إن في ذلك لآيات لقوم يؤمنون.
እነዚያ ጸጋን በእውቀታችን ብቻ ነው ያገኘነው የሚሉት ከሃዲያን በእርግጥ አላህ ሲሳዩን ለፈለገው እንደሚዘረጋና ለፈለገው እንደሚቆጥብ አያውቁምን? በእርግጥ በዚህ በሰዎች ላይ ሲሳይን በማስፋትና በማጥበብ ሂደት ውስጥ ለሚያምኑ ህዝቦች ታምር አለበት።
قل يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله إن الله يغفر الذنوب جميعا إنه هو الغفور الرحيم.
አንተ ነቢይ ሆይ፣ እዚያ በባዕድ አምልኮን ሆነ በተለያዩ ወንጀል ተጠምደው በራሳቸው ላይ ድንበር ላለፉት ባሮቼ ሆይ፣ ምንም እንኳን ወንጀላችሁ ቢበዛም ከአላህ እዝነት ተስፋ አትቁረጡ በላቸው። በእርግጥ አላህ ለተወበተ ንስሐ ለገባ ወንጀሎቻችሁን በጠቅላላ ይምራል። በእርግጥ እርሱ አላህ መሐሪ አዛኝ ነው።
وأنيبوا إلى ربكم وأسلموا له من قبل أن يأتيكم العذاب ثم لا تنصرون.
እናንተ ሰዎች፣ የአላህ ቅጣት ሳይመጣባችሁ ከዚያ ምንም ከማትረዱበት ደረጃ ከመድረሳችሁ በፊት ወንጀሎችን ሁሉ በመተው ወደ ጌታችሁ ተመለሱ። ተናንሳችሁም ፍጹም ለአላህ ለእርሱ ታዘዙ።
واتبعوا أحسن ما أنزل إليكم من ربكم من قبل أن يأتيكم العذاب بغتة وأنتم لا تشعرون.
እናንተ ምንም ሳታውቁ በድንገት ቅጣት ሳይመጣባችሁ በፊት ከጌታችሁ ዘንድ ወደ እናንተ የወረደውን ያማረውን የቁርአን መመሪያ የያዘውን በመታዘዝ የከለከለውን በመከልከል ተከተሉት።
أن تقول نفس يا حسرة على ما فرطت في جنب الله وإن كنت لمن الساخرين.
የከሃዲያን ነፍስ በገሃነም በአላህ በኩል የመጣውን ሐቅ ባለመቀበሌ ባጎደልኩት ወይ ክስረቴ በምድር ዓለሙም በኢስላም በቁርአን ከሚሳለቁት ጋር ነበርኩ በማለት ከመጸጸቷ በፊት መመሪያው ያማረውን ኢስላምን ቁርአንን ተከተሉ።
أو تقول لو أن الله هداني لكنت من المتقين.
ወይም ነፍስ ገሃነም ገብታ በመጸጸት በእርግጥ አላህ በምድር ዓለም ወደ ቀጥተኛው መንገድ ቢመራኝ ኖሮ በገነት አላህን ከሚፈሩት ጋር እሆን ነበረ በማለት አጉል ምኞት ከመመኘቷ በፊት መመሪያው ያማረውን ኢስላምን ቁርአንን ተከተሉ።
أو تقول حين ترى العذاب لو أن لي كرة فأكون من المحسنين.
ወይም ነፍስ በገሃነም ቅጣትን በምታይበት ጊዜ ለእኔ ድጋሚ ወደ ምድር የመመለስ እድሉ ቢገጥመኝ አላህን ብቻ በማምለክ በገነት ስራቸውን ካሳመሩት ጋር እሆን ነበር በማለት አጉል ምኞት ከመመኘቷ በፊት መመሪያው ያማረውን ኢስላምን ቁርአንን ተከተሉ።
بلى قد جاءتك آياتي فكذبت بها واستكبرت وكنت من الكافرين.
ገሃነም ውስጥ ገብቶ በመጸጸት አጉል ምኞት ለሚመኘው ነፍስ የአላህ መልስ በእርግጥ ታምራቴ የቁርአን አንቀጾቼ መጡልህ፣ አስተባበልካቸውም፣ ኮራህም፣ ከካሃዲዎችም ጋር ነበርክ ይባላል።
ويوم القيامة ترى الذين كذبوا على الله وجوههم مسودة أليس في جهنم مثوى للمتكبرين.
የቅያማ ቀን እነዚያ በአላህ መልእክት ላይ ያስተባበሉ ፊቶቻቸው የጠቆሩ ሆኖ ታየዋለህ። ገሃነም ውስጥ የኩራተኞች መኖሪያ አይደለምን? እንዴታ ነው እንጂ።
وينجي الله الذين اتقوا بمفازتهم لا يمسهم السوء ولا هم يحزنون.
እነዚያ ባዕድ አምልኮ ሽርክን በመራቅ የተጠነቀቁ አላህ ከገሃነም እሳት ያድናቸዋል። አላህንም ብቻ በማምለክ ገነት በመግባት በማሸነፋቸው የገሃነም መጥፎ አይነካቸውም። እነርሱም ባሳለፉት የምድር ዓለም ሕይወት ዕጣ ፋንታቸው ሕይወት አያዝኑ።
الله خالق كل شيء وهو على كل شيء وكيل.
አላህ ሕይወት ያለውን ሆነ ሕይወት የሌለውን ሁሉንም ነገር ፈጣሪ ነው። እርሱም አላህ በሁሉም ነገር ላይ ጠባቂ፣ የፍጥረታቱ የበላይ አዛዥ ነው።
له مقاليد السماوات والأرض والذين كفروا بآيات الله أولئك هم الخاسرون.
ለእርሱም ለአላህ የሰማያትና የምድር ሀብቱን እንደፈለገ የሚዘውሩበት ቁልፎች አሉት። እነዚያ በአላህ አንቀጾች በቁርአን የካዱት እንደነዚህ አይነቶቹ በምድር ዓለም ከእምነት በመራቅ በመጪው ዓለም ጀሃነም በመግባት ከሳሪዎች ናቸው።
قل أفغير الله تأمروني أعبد أيها الجاهلون.
አንተ ነቢይ ሆይ፣ ለካህዲያን ህዝቦችህ እናንት ስለ አላህ እውቀት የሌላችሁ መሃይማን ሆይ፣ ካላህ ሌላ ጣዖታትን እንድገዛ ታዙኛላችሁን በላቸው።
ولقد أوحي إليك وإلى الذين من قبلك لئن أشركت ليحبطن عملك ولتكونن من الخاسرين.
አንተ ነቢይ ሆይ፣ ወደ አንተ እና ወደ እነዚያ ከበስተፊቶቹ ወደ ነበሩት ነቢያት በጠቅላላ የሰው ልጅ ሆይ፣ በአላህ አምልኮ ካጋራህ ስራህ ይበላሻል፣ በእርግጥም ከከሳሪዎች ጋር ትሆናለህ የሚል መልእክት ከአላህ ዘንድ ወርደዋል።
بل الله فاعبد وكن من الشاكرين.
አንተ ነቢይ ሆይ፣ ስለዚህ አላህን ብቻ ተገዛው፣ የአላህንም ጸጋ ከሚያመሰግኑት ጋር ሁን።
وما قدروا الله حق قدره والأرض جميعا قبضته يوم القيامة والسماوات مطويات بيمينه سبحانه وتعالى عما يشركون.
ካላህ ሌላ ፍጡራንን አምላክ አድርገው የሚይዙና በአምልኮ የሚያሻርኩ ለአላህ ተገቢ እልቅናውን አላላቁትም። የዓለም ፍጻሜ ቀን የምድር ሁኔታዋ በጠቅላላ በአላህ በጭብጡ በቁጥጥሩ ስር ይሆናል። ሰማያትም እንደ ወረቀት በቀኙ ተጠቅላይ ይሆናሉ። አላህ መሃይማን ከሚያሻርኩበት የጎደለ ባህሪ ፍጹም የጠራና የላቀ ነው።
ونفخ في الصور فصعق من في السماوات ومن في الأرض إلا من شاء الله ثم نفخ فيه أخرى فإذا هم قيام ينظرون.
የዓለም ፍጻሜ ሲደርስ ስፋቱ ሰማይ በሚያክል ጥሩምባ በቀንድ በረጅሙ ይነፋል። አላህ የሻው ሲቀር በሰማያት ያለና በምድር ያለ ተንቀሳቃሽ ሁሉ በድንጋጤ ተዘርረው ይሞታሉ። ከዛም ሌላ ሁለተኛው ንፊት ይነፋል። ያኔም እነሱ ሟቾች ወደ ሕይወታቸው ተመልሰው ቋሚ ሆነው ፈጣሪያቸው አላህ ፊት በመቆም የሚሰጣቸውን ፍርድ ያያሉ።
وأشرقت الأرض بنور ربها ووضع الكتاب وجيء بالنبيين والشهداء وقضي بينهم بالحق وهم لا يظلمون.
የቅያማ ቀን አላህ ፍርድ ለመስጠት ወደ ፍጡራኑ ብቅ ሲል ምድር በጌታዋ አላህ ወደር በሌለው ብርሃን ታብረቀርቃለች። ሰዎች በምድር ዓለም የሰሩት ሰናይም ሆነ እኩይ ተግባር የተዘገበበት መጽሐፍ ይቀርባል። ነቢያትም ከአላህ የተላኩበትን መልእክት ለህዝቦቻቸው ለማድረሳቸው ለመመስከርና መስካሪዎቹ የመጨረሻዎቹ የነቢዩ መሐመድ ህዝቦች በቁርአን ባነበቡት መሰረት ነቢያት በጠቅላላ ለህዝቦቻቸው መልእክት ለማድረሳቸው ለመመስከር ይመጣሉ። አላህም በፍጡራኑ በመካከላቸው በሐቅ ይፈርዳል። እነሱም ፍርድ ተቀባዮች የሰሩትን ምንዳ በመቀነስም ሆነ ያልሰሩትን ወንጀል በማሸከም አይበደሉም።
ووفيت كل نفس ما عملت وهو أعلم بما يفعلون.
የቅያማ ቀን ሁሉም ነፍስ ጥሩም ይሁን መጥፎ በሰራችው መሰረት ከአላህ ፍትሃዊ ፍርዷን ታገኛለች። እርሱም አላህ ሰዎች በምድር ዓለም የሰሩትን ከሁሉም በላይ አዋቂ ነው።
وسيق الذين كفروا إلى جهنم زمرا حتى إذا جاءوها فتحت أبوابها وقال لهم خزنتها ألم يأتكم رسل منكم يتلون عليكم آيات ربكم وينذرونكم لقاء يومكم هذا؟
قالوا بلى ولكن حقت كلمة العذاب على الكافرين.
እነዛ ከሃዲያን የተለያዩ ስብስቦች ሆነው በጭካኔ በመላእክቶች ተገደው ወደ ገሃነም ይነዳሉ። ወደ ገሃነሟም በሚመጡበት ጊዜ ተጠርቅመው የነበሩ በሮቿ ይከፈታሉ። የገሃነም ዘበኞቿም ከእናንተ መሃል የጌታችሁን አንቀጾች በእናንተ ላይ የሚያነበንቡ የዚህንም ቀናችሁን ሁኔታ የሚያስጠነቅቋችሁ መልእክተኛ አልመጡላችሁምን ይባላሉ። የገሃነም ሰዎችም እንዴታ መልእክተኞቹ መጥተውልን ነበር፣ ነገር ግን በከሃዲያን ላይ የተፈረደው ቅጣት የአላህ ቃል ተረጋገጠ ይላሉ።
قيل ادخلوا أبواب جهنم خالدين فيها فبئس مثوى المتكبرين.
ከዚያም ከሃዲያን በውስጧ ዘውታሪዎች ሲሆኑ በገሃነም በሮች ግቡ ይባላሉ። አላህን ብቻ አንገዛም ያሉ ኩራተኞች መስፈሪያቸው ገሃነም ምንኛ ከፋ።
وسيق الذين اتقوا ربهم إلى الجنة زمرا حتى إذا جاءوها وفتحت أبوابها وقال لهم خزنتها سلام عليكم طبتم فادخلوها خالدين.
እነዛ ጌታቸውን አላህ የሚፈሩ በትህትናና በክብር ወደ ገነት ይመራሉ። ወደ ገነቷም በሚመጡባት ጊዜ ተዘግተው የነበሩ በሮቿ ይከፈታሉ። የገነት ዘበኞቿም በእናንተ ላይ ሰላም ይሁን፣ ሁኔታችሁም አማረባችሁ፣ ወደ ገነቷም ዘውታሪዎች ስትሆኑ ግቧት ይባላሉ።
وقالوا الحمد لله الذي صدقنا وعده وأورثنا الأرض نتبوأ من الجنة حيث نشاء فنعم أجر العاملين.
አማኞቹም ያ ገነት ለማስገባት የተስፋ ቃሉን ያረጋገጠልን በገነት የፈለግነውን ቦታ የምንሰፍርበት የገነት ምድር ላወረሰን ለአላህ ምስጋና ይገባው ይላሉ። በገነትም የመልካም ሰሪዎች ምንዳ ምንኛ አማረ።
وترى الملائكة حافين من حول العرش يسبحون بحمد ربهم وقضي بينهم بالحق وقيل الحمد لله رب العالمين.
አድማጭ ሆይ፣ በመጪው ዓለም መላእክቶች አላህ ባለበት በግዙፉ አርሽ ዙሪያ ከባቢ ሆነው ጌታቸውን አላህ ከማወደስ ጋር የምንም አይነት የጉድለት የሽንፈትም ሆነ የስንፈት ባህሪ የማይነካው መሆኑን በመመስከር ያጠሩታል። በፍጡራን መካከል በሐቅ ይፈረዳል። በአላህ ፍትሐዊ ፍርድም ሁሉም ስለሚስማማበት ለዓለማቱ ጌታ ለአላህ ምስጋና ተገባው ይባላል። በአላህ ፈቃድና እርዳታ የሱረቱል ዙመር የቁርአንና የፍቺው ትርጉም በዚህ ይጠናቀቃል። ለአላህ ምስጋና ይገባው። ወቢላሂ ተውፊቅ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።